የታጠቁ ኃይሎች በሰላማዊ መንገድ የሚታገሉበትን የፖለቲካ አውድ ለመፍጠር እየሰራ መሆኑን የፌዴራል መንግስት ገለጸ። በድብቅና በሌሎች የተፈጥሮ አደጋዎች ለተጎዱ ዜጎች መንግስት ሰብአዊ ድጋፍ እንደሚያደርግ መግለጫው አንስቷል። ካሳው መንጌ።
በሀገሪቱ በተለያዩ አካባቢዎች ያሉ ግጭቶች በሰላማዊ መንገድ እንዲፈቱ መንግስት የተለያዩ ጥያቄ ያላቸው አካላት በሰላማዊ መንገድ የሚታገሉበትን የፖለቲካ አውድ የማመቻቸት ተግባር እያከናወነ እንደሚገኝ የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ አንስተዋል።
የተለያዩ ጥያቄና ፍላጎት ያላቸው ኃይሎች ጥያቄዎቻቸውን እና ፍላጎታቸውን በሰለጠነና ስርዓት ባለው መንገድ እንዲያራምዱ፣ እንዲታገሉ የፖለቲካ ምህዳሩ ለዚህ የተመቸ እንዲሆን መንግስት ሁሉንም አቅሞች አስተባብሮ እየሰራ ይገኛል። በመሆኑም ሰላማችን ዘላቂ ለማድረግ ቂምን በመሻር ከሂሳብ ማወራረድ የጥላቻ መንገድ ለመውጣት የሚያስችሉ በርካታ እርምጃዎችን ወስዷል። መንግስት የሰላም በሮችን ነፍጥ ላነሱ ሁሉም ታጣቂ ኃይሎች ክፍት አድርጓል። የፖለቲካ ምህዳርን አስፍቷል። የሽግግር ፍትህን በማጠናከር በየአካባቢው ነፍጥ አንግቦ ከተነሱ ኃይሎች ጋር የሀገሪቱ ሕግና ስርዓት በሚፈቅደው የሀገር አንድነትና ሉዓላዊነትን ባከበረና ሕገ መንግስቱን በማይጻረር መንገድ የሰላም ውይይቶችን በማድረግ ወደ ሰላማዊ ሁኔታ እንዲመጡ አድርጓል።
ሀገራዊ አንድነትና ሰላምን ለማረጋገጥ ነጻና ገለልተኛ ተቋማት እንዲገነቡ ርብርብ እየተደረገ ነው ያሉት ሚኒስትሩ፣ የታጠቁ ኃይሎች በአማራ ክልል የቀረበውን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና እየገቡ መሆናቸውንም ገልጸዋል።
በቅርቡ የሰላም ጥሪን የተቀበሉና ወደ ታድሶ ማዕከላት የገቡና እየገቡ ያሉት ደግሞ ታድሷቸውን በተሳካ ሁኔታ እንዳጠናቀቁ በሰላም ጥሪው መመሪያ መሰረት በምህረት ከህብረተሰቡ ጋር የሚቀላቀሉ ይሆናል። በአሁኑ ወቅት በአብዛኛው የአማራ ክልል አካባቢ አንጻራዊ ሰላም ተፈጥሯል። ችግሩን ከመቀልበስ ወደ ማረጋጋት፣ ከማረጋጋት ሰላምን ወደ ማጽናት ተሸጋግሯል። ሁለንተናዊ የልማትና የመልካም አስተዳደር እንቅስቃሴዎችን ለማድረግ የሚያስችል የፖለቲካ አውድ በክልሉ ተፈጥሯል። መንግስት የሰላም በሮችን ለሁሉም ታጣቂ ኃይሎች ክፍት አድርጓል።
የአማራ ክልልን ጨምሮ በሀገሪቱ በተለያዩ አካባቢዎች የሚገኙ ሕዝቦች የሚያነሷቸውን ጥያቄዎች በመገንዘብ መንግስት ለተግባራዊነታቸው እየሰራ እንደሚገኝም ሚኒስትሩ ገልጸዋል።
በሀገራችን በተለያዩ አካባቢዎች ያሉ የህብረተሰብ ክፍሎች የየራሳቸው ጥያቄዎች አሏቸው። በአማራ ክልል የሚነሱ ጥያቄዎችም በሌሎች አካባቢዎች ከሚነሱት የተለዩ አይደሉም። መንግስት እነዚህን ጉዳዮች መገንዘብ ብቻ ሳይሆን በደንብ ለይቶ ያውቃቸዋል። የሚፈቱበትንም አቅጣጫ አስቀምጧል። ርብርብም ማድረግ ጀምሯል። እነዚህን ችግሮች ለመፍታትም ይሁን ያለንበትን እድገትና ሰላም ማስቀጠል የሚቻለው አብሮነትን በማጽናት፣ አንድነታችንን በህብረ ብሔራዊ ወንድማማችነት ማዕቀፍ በመጠበቅና ከሌሎች ጋር በመደመር ነው።
በኢትዮጵያ በተለያዩ አካባቢዎች የተከሰተውን የድርቅና የጎርፍ አደጋ ተከትሎ ለተጎጂዎች ሰብአዊ እርዳታ የማድረስ ስራ እየተሰራ ስለመሆኑም በመግለጫው ተነስቷል። 3.8 ሚሊዮን የሚሆኑ ዜጎችም በአሁኑ ወቅት የድርቅ አደጋ አጋጥሟቸዋል ተብሏል።
በያዝነው ዓመትም በተፈጥሯዊ እና ሰው ሰራሽ አደጋዎች ምክንያት ጉዳት የደረሰባቸው ዜጎችን የቅድሚያ ቅድሚያ ድጋፍ የሚፈልጉትን በመለየት የሰብአዊ እርዳታ ድጋፍ እየሰጠ ይገኛል። ከዚህ አኳያ በአማራ ክልል 8 ዞኖች፣ በትግራይ ክልል 4 ዞኖች፣ በአፋር ክልል 3 ዞኖች እንዲሁም በሌሎች ክልሎችም የተለያዩ ኪስ ቦታዎችን ጨምሮ 3.8 ሚሊዮን ወገኖች በአሁኑ ወቅት የድርቅ አደጋ አጋጥሟቸዋል። በሶማሌ ክልል በተለይም በሸበሌ፣ አፍዴር እና ሊበን ዞኖች፣ በደቡብ ኢትዮጵያ ክልልም በተለይም በደቡብ ኦሞ ዞን እና ዳሰነች ወረዳ፣ በኦሮሚያ ክልል ምዕራብ ጉጂ፣ ባሌና ምስራቅ ባሌ፣ በአማራ ምዕራብ ጎጃምና ማዕከላዊ ጎንደር፣ በጋምቤላ አኞሃ፣ ኑዌር፣ ኢታንግ ልዩ ወረዳና ጋምቤላ ከተማ፣ በአፋር እና በደቡብ ምዕራብ ኢትዮጵያ በድምሩ 1.5 ሚሊዮን በላይ ዜጎች በተለያየ ደረጃ የጎርፍ አደጋ ጉዳት ደርሶባቸዋል። መንግስት በድርቅና በጎርፍ ለተጎዱ ወገኖች ካለፈው ሐምሌ ወር ጀምሮ የሰብአዊ እርዳታ እያደረገ ይገኛል። ከሐምሌ ወር ጀምሮ በሶስት ዙር በመንግስትና በአጋር አካላት 1,725,000 ኩንታል የእርዳታ እህል ለተጎጂው ማህበረሰብ እየተሰራጨ ይገኛል። ይህ በገንዘብ ሲተመን የአጋር አካላትን ጨምሮ 15.2 ቢሊዮን እንደሆነ ያመለክታል።
መላ ሕዝቡ መንግስት የሚያከናውናቸውን የሰላምና የልማት ስራዎችን በመደገፍ ሀገራዊ ሰላምና አንድነት እንዲፈጠር ከመንግስት ጎን በመሆን ሊሰራ እንደሚገባም በመግለጫው ተነስቷል።